ጤና ይስጥልን ክቡራትና ክቡራን፣ ያው ርዕሱ ላይ ስታዩ ማስታወቂያ ነገር ይሆን እንዴ? ምንድን ነው ይህ ሰው እዚህ ላይ የጻፈው እንደምትሉ ተስፋ አደርጋለሁኝ። ስለዚሁ በሰፊው እናወራለን። ስለዚህ እንደ ቀድሞ ሁሉ አሁንም follow በማድረግ፣ like በማድረግ፣ share በማድረግ ይህንን ሀሳብ የምንለዋወጥበትን የቲክቶክ platform በማሳደግ ከኔ ጋር ሁኑ። ያው በዚህ ላይ ስድብ፣ አንዱን ብሔር ሌላውን እምነት ማጣጣል ወይ ደግሞ አንዱን ከፍ አንዱን ዝቅ ማድረግ ነውር ስለሆነ በዚህ ቤት ወይም ደግሞ እኔ ጋ ስለ ሀገራችን፣ ስለ ወዳጅነት፣ ስለ ወንድማማችነት ነው የምናወራው። እናም እንዲያድግ በደንብ like፣ share፣ follow አድርጉ። ይሄን ካልኩ በኋላ ርዕሱ ላይ እንዳስቀመጥኩት የምንወያይበት ርዕስ ስለ ኑሯችን ነው። እንግዲህ ሀገራችን በጣም ሰፊ አገር ናት። በጣም ትልቅ የቆዳ ስፋት ያላት፣ የውሃ ማማ የምትባል አገር ናት። The longest ወይም ረጅሙ ወንዝ የሚነሳባት አገር ናት። አባይ ማለት ነው። እንደ ስሙ አባይ ነው። አባይ ያው ሁላችሁም እንደምታውቁት በትግረኛ ትልቅ ማለት ነው። አባይ ማለት ትልቅ ማለት ነው። እና የትልቅ ወንዝ ሀገር ባለቤት ነን። የበርካታ ወንዞች እነ ባሮንም ብንወስድ አሁን ከዚህ ከምዕራብ ኦሮሚያ፣ ከወለጋ፣ ከኢሉባቦር፣ even ከጅማ አካባቢም ይመስለኛል አንዳንድ ወንዞች ተነስተው ጋምቤላ ገብተው በጋምቤላ ደቡብ ሱዳን፣ ከደቡብ ሱዳን ከነጭ አባይ ጋር አንድ ላይ ሆኖ እስከ ግብፅ ድረስ ይሄዳል። እንግዲህ ከድሮ ወደብም ነበረ ጋምቤላ ውስጥ። ምክንያቱም ከግብፅ ተነስተው እንግሊዞች በሱዳን አድርገው እስከ ጋምቤላ ድረስ ይመጡ እንደነበረ ነው በታሪክ የሚወራው። መለስተኛ ጀልባዎችን፣ መርከቦችን ያስተናግዳል። ምክንያቱም ለጥ ያለ ሜዳ ስለሆነ ማለት ነው። እንግዲህ ስለ ወንዝና ውሃ ለማብራራት አይደለም እዚህ ላይ የቀረብኩት፣ ርዕሱ ላይ እንዳለው ስለ እንቁላሉ፣ ስለ ሌላም ነገር ለማውራት ነው። ሀገራችን ይሄ ሁሉ ወንዝ እያላት፣ ይሄ ሁሉ የሚታረስ በጣም ሰፊ፣ አሁን በሶማሌ ክልል፣ በአፋር፣ በቤኒሻንጉል፣ በጋምቤላ፣ በኦሮሚያ፣ በጅማ፣ በኢሉ አባቦራ፣ አርሲና ባሌን ተዉት። ድሮም የሚታወቅ የስንዴ፣ የገብስ እንዲሁም የሌሎች አዝርቶች አገር ነው። ሀረርጌን ብትወስዱ እነ ለውዝ፣ አሁን ባቢሌ አካባቢ ብትሄዱ መንገዱ ሁሉ ለውዝ ነው። መጣጢስ የምንለው ወይም ስኳር ድንች የሚባለውን የሚያመርት፣ በቆሎው፣ ማሽላው ሀረርጌ ውስጥ የተለያዩ ቦታዎች አለ። እኔ በዚህ በጎንደር ብትሄዱ ደግሞ ፎገራን ማያቅ የለም። እንስሳቱ በጣም ምርጥ፣ በወተትም በስጋም የታወቀ ነው። በዛ ላይ ሩዝ ለሀገሪቷ የሚበቃ ሊመረትበት የሚችል ነው። ሰሞኑንም ዶክተር አብይ እዛ አካባቢ ያለውን የመገጭን ግድብ በአስቸኳይ እንዲጠናቀቅ ትዕዛዝ ሰጥቷል። ሁላችንም ተመልክተናል። እና በሁሉም አካባቢ በወሎ ብትወስዱ፣ በጎንደር፣ በጎጃም፣ ጎጃም እንዳለ ምዕራቡ ምስራቁ የእህል ሀገር ነው። ሰሜን ሸዋ የጤፍ፣ ከዚህ አባይን ተሻግራችሁ ደጀንን አልፋችሁ እንደው ባህር ዳር እስክትጠጉ ድረስ ያለውን የጤፍ ሜዳ ስታዩ ምንድን ነው ሀገራችን ጂኒ ነው የሚበላው ወይስ እኛው በልተን ጨርሰነው ነው ይሄ ሁሉ እንደዚህ እህል የሚወደደው ምናምን እንላለን። እኔ አሁን በጣም በርካታ የሀገራችንን ክፍል ጎብኝቻለሁኝ። ቀደም ብዬ ሰራበት ከነበረው መስሪያ ቤት ጋር በተያያዘ የሚዲያ ሰው ነኝ። የባህልና ቱሪዝም እሰራ ስለነበረም ያልሄድኩበት የኢትዮጵያ ክፍል የለም። ከሽሬ ሽራሮ፣ አክሱምን፣ መቀሌን፣ አድዋን፣ ውቅሮን፣ ዛላምበሳን፣ አዲግራትን፣ ወሎን በሙሉ፣ ጎንደር፣ ጎጃምን፣ ቤኒሻንጉል ጉሙዝን፣ ጋምቤላን፣ ደቡብ ደግሞ ሁሉንም ክፍል አርባ ምንጭን፣ ወላይታ ሶዶን እንዲሁ እስከ ሞያሌ አልፎም ከዚህ መኪና drive እያረኩ እስከ ናይሮቢ ድረስ ሄጃለሁኝ ከሰዎች ጋር። በዚህ በባሌ አርሲም በሀረርጌም እንደው በአጠቃላይ ስለማውቀው ነገር ነው የማወራው ልላችሁ ነው እንጂ የኔን ጉብኝት ልነግራችሁ አይደለም። ይሄን ሁሉ ቦታ ስንቀሳቀስ ወንዙም አለ፣ ውሃውም አለ፣ በቂ መሬትም አለ። አንዳንዱ ቦታ ሰውም የለበትም። በቃ ለም ለጥ ያለ፣ በተለይ በዚህ በደቡብ ወደ ዳሰነች ወደ ምናምን ምናምን አካባቢ ያለው ወንዙ እንደ ጉድ ይፈሳል። ሰው የተወሰነ ሰው አርብቶ አደር አለ። ከዛ ውጭ እርሻ ብዙም አልነበረም ቀደም ብሎ ማለት ነው። አሁን አሁን አንዳንድ ነገሮች ተለውጠው ሊሆኑ ይችላሉ። ኢትዮጵያ በእንስሳት ሀብትም ከአፍሪካ ቀዳሚ፣ ከዓለም 10ኛ እየተባለ ብዙ ጊዜ በትምህርትም በተለያየ መንገድም ሲወራ ሰምተናል። እውነትም ደግሞ በየገጠሩ ስንሄድ በርካታ እንስሳት አሁን በዚህ በሱማሌ አካባቢ፣ ቦረና፣ ኦሮሚያ በተለያየ ቦታ ስንሄድ እዚህ የዋንኬ በግ የሚባሉት ላታቸው ትልልቅ ጥቁርና ነጭ እንደዚህ ፍየሎች በአፋር፣ ግመሉ ኦሮሚያ ቦረና አካባቢ፣ ጉጂ አካባቢ፣ እዚህ ሸዋ ውስጥ እንስሳት ወደ ወለጋ ወደ ኢሉባቦርም እንዲሁ፣ አማራ ክልልም እንደዚሁ ብዙ፣ ወሎም በጣም በርካታ የቀንድ ከብት ያለበት አካባቢ ነው። እና በአጠቃላይ ሁሉም ያለበት ሀገር ነው ይሄ ሀገር። በማርም ከአፍሪካ ቀዳሚ ሀገር ናት። ቡና በመላክ እንደዛ ሀገር ናት፣ እንደዚሁ ቀዳሚ ሀገር ናት። Even ጥርኝ ሽቶ የሚሆነውን በመላክ ከአፍሪካ ቀዳሚ ሀገር ናት ሲባል ሰምቻለሁ። ወርቅም እንዲሁ በርካታ ኩንታል ወርቅ ከተለያየ ቦታ ይወጣል። በርካታ እጣን እንደዚህ፣ ሰሊጥ እንደዚህ፣ ሰሊጥ በመላክ ኢትዮጵያ ትልቅ ቦታ አላት። እዚህ ከጎንደር ሁመራ ምናምን ከሚባለው እንደዚሁም ደግሞ ከወለጋ አካባቢ ወደ ኢሉባቦርም እንደዚሁ አለ። ቤኒሻንጉል ማነው ጉምዝ፣ ቤኒሻንጉል ጉሙዝ አካባቢ ወርቅም ይሄ ሰሊጥም አለ። ጋምቤላ አካባቢ ደግሞ የአልዌሮ ግድብ ደርግ የሰራው ከዛ በኋላም የተሻሻለው የሩዝ ማአት ነገር ማለት እንችላለን። እሺ፣ ይሄን ካልን በኋላ ዋጋቸው ሁሉ ያላት አገር ዋጋው ስንት ነው? ስንት ሰው ነው በልቶ የሚያድረው? ስንት ሰው ነው ደግሞ ምግብ አጥቶ እርዳታ ጠብቆ የሚኖረው የሚለው በጣም አጠያያቂ ነው። ሁሌም የሚዘገንነኝና ሊገባኝ የማይችለው ነገር ይሄ ነው። እውነት ለመናገር ማለት ነው። እኔ ስለምን ድንች 50ና 60 ብር ይሸጣል? ይሄ ሁሉ ለድንች የሚስማማ ሰፊ መሬት እያለ ስንዴ እንደምን ኩንታሉ 10,000 ብር፣ 7 5,000 ብር ምናምን ይሸጣል? ያሳዝናል። ይሄ ገብስ ለምንድን ነው እንደዛ የሚሸጠው? እንቁላል እንዴት አንዱ በ10 ብር? እንዴ! በጣም አስገራሚ እኮ ነው። አንድ እንቁላል በ10 ብር ድረስ የሚሸጠው በምን ምክንያት ነው? አይታችሁ ከሆነ በቲክቶክ እና በዩቱብ ላይ በርካታ የቻይና እና ኤዥያ ሀገራት፣ እንዲያውም ደግሞ ያው ኤዥያ በሏቸው እዚህ የድሮ ራሻ የሆኑ ሀገሮች ምግብ ምናምን ሲያቀርቡ አራት፣ አምስት፣ ስድስት፣ ሰባት እንቁላል በምግባቸው ላይ አለ። ቻይናዎች የየዕለት እንትናቸው ነው። እኛ በአመት አንድ ቀን ለፋሲካ ወይ ለገና ወይ ለእንቁጣጣሽ ወይ ለኢድ ለምናምን ነው የሚበላው ሰው ዶሮ ምናምን የሚበላው፣ እንቁላል የሚበላው፣ እሱም 10 ብር ነው። ዶሮ 1000 2000 ብር ነው የሚሸጠው። በጣም በሚያሳዝን በበሬ ዋጋ ነው ዶሮ እየተሸጠ ያለው። ለምን? ምንድን ነው የጠፋው? በፍጹም በዚህ ሊሸጥ አይገባውም። እንቁላል ከ1 ብር በላይ ሊሸጥ አይገባውም። አሁን አሜሪካና የተለያዩ አውሮፓ ሀገር ስትሄዱ በሳንቲም ቤቶች አንድ ካሳ ነው የሚባለው፣ ይሄ አንድ 12 ምናምን የሚይዘውን፣ 24 የሚይዘውን በሳንቲም ቤቶች በ1 ዶላር በምናምንና ከዛ በታች 24ቱ ይገዛል። በአውሮፓ፣ በአሜሪካ፣ በቻይና። Why even እዚህ ጎረቤታችን ኬንያ ዶሮ ብርቅ አይደለም፣ እንቁላል ብርቅ አይደለም። ናይጄሪያ፣ West Africa እንቁላል ዶሮ ብርቅ አይደለም። ከዛ በታች ነው። The only thing ጤፍ ነው ከባድ ስራና ጉልበት የሚፈልገው፣ እሱ ብቻ ነው ውድ ሆኖ መቀጠል ያለበት። ከዛ ውጪ ግን እንቁላሉ፣ ዶሮ ከ50 ብር በታች፣ እንቁላል ከ1 ብር በታች መሸጥ አለበት። ይሄም መንግስት ሊሰራበት፣ ባለሀብቶች ሊሰሩበት ይገባል። አዲስ አበባ ውስጥ ፎቅ እየሰሩ ማከራየት ብቻ፣ እሱም አስፈላጊ ነው። ፎቁ ግን ለምግብ የዚህን ያህል መክፈላችን weird ስለሆነ የአብይ መንግስት በዚህ ላይም ዘመቻ ሊከፍት ይገባል እላለሁኝ። ይሄን መልእክት ለማስተላለፍ ነው። ወደዚህ ኢንቨስትመንት ገንዘብ ያላችሁ ብትገቡ በጣም አዋጭና ጠቃሚ ነገር ነው። እንቁላል በ1 ብር እንደምንበላ በቅርብ ጊዜም ተስፋ አደርጋለሁ። ዶሮ በ25 በ30 ብር፣ yes፣ ተስፋ ይሄ ነው።